የአርሶ አደሮች ምርትና ምርታማነት ለማሳደግ በምርምር ማዕከሉ ውጤታማነታቸውን የተረጋገጡ የተለያዩ የሰብሎች ዘር ብዜት እያስተዋወቀ እንደሚገኝ የወልቂጤ ግብርና ምርምር ማዕከል አስታወቀ። የምርምር ማዕከሉ ከገደባኖ ኩታዘር ወለኔ ወረዳ አስተዳደር ጋር በመቀናጀት የለማ የዳቦ ስንዴ የቅድመ ዝርያ ማስፋትና በማህበረሰብ አቀፍ የሰብል ዘር ብዜት ማሳ የአርሶ አደሮች የመስክ በዓል አካሄደ። የገደባኖ ኩታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሚፍታ ሁሴን ከወልቂጤ ግብርና ምርምር ማዕከል ጋር በመቀናጀት የተጎዱ አካባቢዎችን በኖራ በማከምና ቴክኖሎጂዎችን በመጠቀም ከፍተኛ ውጤት ተገኝቷል ብለዋል። በወረዳው ደሳ ቀበሌ በ10 ሄክታር መሬት በኩታ ገጠም የለማውን የስንዴ ማሳ አርሶ አደሮችን የሚያነሳሳና በቀጣይ በስፋት በማምረት ከወረዳው አልፎ ለሌሎች ስንዴ አምራች አካባቢዎችን ተደራሽ ለማድረግ እንደሚሰራ የተናገሩት አስተዳዳሪው፣ የወልቂጤ ግብርና ምርምር ማዕከል ደግሞ ለአካባቢው ስነ ምህዳር ተስማሚ የሆኑ የስንዴ ዘር አቅርቦ ውጤታማ ተግባር በማከናወኑ ለማዕከሉ ምስጋናቸውን አቅርበዋል።
በርካታ ሊታረስ የሚችል፣ ሊለማ የሚችል ማሳ አለ። የቀበሌው ባህሪ ወይም ነባራዊ ሁኔታ የተለያየ አውሬ ያጠቃናል፣ ብናለማም አንጠቀም የሚል እሳቤ ይዞ በተለያየ ጊዜ የተወሰነ ለማልማት ይሞከራል። ይሄ ማሳም ጨምሮ ግን ደግሞ ውጤታማ አይደለም የሚል እሳቤ ነበረ። እኛ ግን የወረዳው ግብርና በጀት ፈልገን ማሳው አሳርሰን የዘር ምንጩ ከወልቂጤ ምርምር ማዕከል አግኝተን፣ ለዛውም በረፈደ ጊዜ፣ በዘገየ ጊዜ እስቲ ይሄን አርሶ አደር በምን እንቀይረዋለን፣ እንዴት ይቀየራል ከሚል እሳቤ፣ ምን ሰርተን እናሳየው ከሚል እሳቤ ይህንን ይዘን አሳረስን። ካሳረስን በኋላ ዘሩ ከነሱ አገኘን። ያው የነሱ ክትትል አለ፣ የወረዳው ክትትል አለ። ዛሬ ላይ እንደምታዩት ይህን የመሰለ ስንዴ ነው በዚህ ቦታ ላይ በቅሎ የምናገኘው። እንግዲህ ወደ ምርት አሰባሰብ ስንገባ ምን ያህል እንደሚገመት ማሰብ ይቻላል። የቁም ሰብል ግምገማው ስታየው እጅግ ከፍተኛ ምርት እንደያዘ፣ የዘር አያያዙ በራሱ ምን እንደሚመስል ያየነው ነው። ስለዚህ ይሄ በዋናነት ከኛ ጋር ተባብሮ የሰራው የወልቂጤ ዩኒቨርሲቲ ምርምር ማዕከል፣ የወልቂጤ ግብርና ምርምር ማዕከል እጅግ አድርገን ልናመሰግነው ይገባል። አሁን ይሄ እዚህ ጋር ያረፈው ስንዴ የቡሮ ዝርያ ነው። ይሄ ዝርያ እኛ ወረዳ ላይ ብዙም አይታወቅም። ከዚህ በፊት ውጤታማ ይሁን አይሁን አናቅም፣ ግን በድፍረት ተሞክሯል። ይኸው ይህን ያህል ማሳ በዚህ በተመሳሳይ ዘር ይህን ያህል ዘር ሊያመርት በሚችል መልኩ ውጤታማ ሆኗል ማለት ነው። ዘር አያያዙ እጅግ የሚያስደስት ነው። ከዚህ በፊት ደንዳአ፣ ዳንፌ የሚባሉ ዝርያዎች ናቸው more እኛ ጋር የሚታወቁት በምርጥ ዘር ማለት ነው። ይሄ ቦሮ ዝርያ ከዚህ በፊት አልነበረም፣ ግን ደግሞ ከየትኛውም ዝርያ በላይ ውጤታማ እንደሆነ ያሳየ ነው። ይሄ ዘር በእርግጠኝነት ከወረዳው ዘር ፍላጎት አልፎ ለሌሎችም አካባቢዎች የዘር ምንጭ ሆኖ ያገለግላል የሚል ነገር አለን። በእርግጠኝነት ይሄ ዘር እኛ የበለጠ እንድንሰራ ነው ያደረገን። ወልቂጤ ግብርና ምርምር ማዕከል plus ይሄ ያየነው ማሳ አምና በትንሹ በድፍረት የሞከርነውን ነገር ይሄ በዚህ ዘር ማለት ነው የበለጠ ቀጣይ ግን አቅድ እንድንሰራ አድርጎናል። በእርግጠኝነት ቀጣይ ከ300 ሄክታር ያላነሰ ማሳ በክላስተር በስንዴ እንዘራለን ብዬ አስባለሁ። እንደዚህ ቀበሌ ማለት ነው። ስለዚህ እዚህ ጋር ያየነው ነገር እጅግ የሚያስደስት ነው፣ የበለጠ የሚያነሳሳ ነውና የበለጠ እንድንሰራ አስችሎናል ማለት ነው። በእርግጠኝነት ምርቱ ሲሰበሰብ ይሄ በአንድ ማዕከል ነው የሚባክን ዘር አይኖርም። ሰብስበን በራሱ መጋዘን store ነው የምናደርገው። በዘር ምንጭነት ነው የምንጠቀመው። ለመብል የሚውል አይደለም። ምክንያቱም የተሻለ market ያለው ነው ለዘር ሲውል ማለት ነው። እና የበለጠ ደግሞ ማባዛት ያስፈልጋል። ይሄ ዘር የመጀመሪያ ዘር ነው በእኛ ወረዳ ቦሮ። ቀጣይ አጠቃላይ ወረዳችንን የስንዴ አምራች የሆኑ አካባቢዎች በዚህ ዘር ተጠቃሚ መሆን አለባቸው። ካያያዙ የተሻለ እንደሆነ ያየንበት ነውና ይሄ በዚህ ልክ ቢወሰድና በዚህ ልክ ብንይዝ የሚል ነገር አለኝ።
የወልቂጤ ግብርና ምርምር ማዕከል ዳይሬክተርና ተመራማሪ አቶ ቤተል ነክር እንዳሉት፣ የአርሶ አደሮች ምርትና ምርታማነትን ለማሳደግ በምርምር ማዕከሉ ውጤታማነታቸውን የተረጋገጡ የተለያዩ ሰብሎች ዘር ብዜት በማስተዋወቅ ተጠቃሚ ለማድረግ እየተሰራ ይገኛል። በዘንድሮ ዓመት ከ490 ሄክታር መሬት በላይ የተለያዩ ሰብሎችና ቴክኖሎጂዎች ማስተዋወቅ እንደተቻለ የተናገሩት ዳይሬክተሩ፣ በጉራጌና ምስራቅ ጉራጌ ዞኖች በቀቤናና ማረቆ ልዩ ወረዳዎች እና በኦሮሚያ ክልል ደቡብ ምዕራብ ዞን አካባቢዎች ላይ በ69 ሄክታር መሬት የስንዴ ዝርያዎችን ማስተዋወቅ የተቻለ ሲሆን፣ 154 ሄክታር መሬት በኖራ ማከም መቻሉን አብራርተዋል።
የወልቂጤ ግብርና ምርምር ማዕከል እንግዲህ የተቋቋመው አዲስ ቢሆንም በተለይ ቴክኖሎጂ ከማስተዋወቅና ከማስፋት አንጻር በጣም በርካታ ስራዎች እየሰራ ነው። ይህን እንደምታዩት ይህን ስንዴ ጨምሮ በዘንድሮ ዓመት ብቻ በጉራጌ ዞን፣ በምስራቅ ጉራጌ ዞን፣ በማረቆ ልዩ ወረዳ፣ በቀቤና ልዩ ወረዳና በደቡብ ምዕራብ ሸዋ ዞን ኦሮሚያ ላይ በ490 ሄክታር ላይ ቴክኖሎጂዎችን የማስተዋወቅ ስራ እየሰራ ነው። ይሄ ደግሞ ምርምር ማዕከሉ አዲስ እንደመሆኑ በአጭር ጊዜ ውስጥ የሰራው ነገር ትልቅ እውነት ለመናገር ለውጥ የሚያመጣ ነገር ነው። በተለይ አርሶ አደሮችን ከማገዝ አንጻር ቴክኖሎጂው በራሱ ደግሞ በተለይ ምርትና ምርታማነትን ለማረጋገጥና የቴክኖሎጂ መስፋት ላይ ትልቅ አስተዋጽኦ እያደረገ ያለ ነገር ነው። በዚሁ አግባብ በተለይ አሲዳማ አፈር በማከም ብቻ 490 ከ154 ሄክታር በላይ አሲዳማ አፈር በማከም ብቻ እየሰራ ነው ያለው። ይሄ ደግሞ በተለይ የጉራጌ ዞን አንዱ characterize የሚደረግበት ቦታ ምንድነው? በጣም degraded land የሆነ ነው። በ physical ም chemically ደግሞ የአሲዳማ አፈር ችግር ያለበት ነው። ይህም በማድረግ ብቻ ምርትና ምርታማነትን የማሳደግ ስራ እየሰራ ነው። ስለዚህ በተለይ የወልቂጤ ግብርና ምርምር ማዕከል አዳዲስ ቴክኖሎጂ ያመነጫል። ያመነጫቸውን ደግሞ ውጤታማ የሆኑትን ያባዛል። ያባዛነውን ደግሞ ለአርሶ አደሮች በስፋት እያስተዋወቅን ነው የምንገኘው። ስለዚህ የወልቂጤ ግብርና ምርምር ማዕከል በጀመረው ልክ ከዞን ግብርና ከወረዳዎች ጋር በመቀናጀት እየሰራ ያለውን ነገር አስፍቶ የሚቀጥል ይሆናል። ስለዚህ ትልቁ ደግሞ የኛ ዓላማ አንዱ ምንድነው? ቴክኖሎጂ ከማስተዋወቅ ባሻገር አርሶ አደሮችን በተለይ ተጠቃሚ ሊሆኑ የሚችሉበት አንዱ value add የምናደርገው ምንድነው? የማህበረሰብ አቀፍ ዘር ብዜት ነው። ይህ እንደምታዩት ዘር ነው፣ አዲስ ዝርያ ነው። ይህን አርሶ አደሮች ሌላ ቦታ ሊያገኙ ስለማይችሉ እንደዚህ አይነት ደግሞ ዘርን በጥራት አምርተው ወደ ማህበረሰብ እንዲያስገቡ እየሰራን ነው። ዝርያዎችን ከማስተዋወቅ አንጻር እየሰራንበት ባለው ሁኔታ አብዛኞቹ ዝርያዎች አዲስ ናቸው። ከዚህ በፊት ሌላ ቦታ ላይ የማይገኙ፣ በተለይ ዞኑ ላይ እና ወረዳዎች ላይ የማይገኙ ዝርያዎች ናቸው። ስለዚህ እነዚህ ዝርያዎች 10 ሄክታር ላይ ይሆናል፣ 20 ሄክታር ላይ የተሰሩት እነዚህ ዝርያዎች ወደ ዘር ስርዓት ማስገባት ይኖርባቸዋል። ትልቁ የወረዳዎች እና የዞኑ ኃላፊነት ትልቁ እነዚህን ዝርያዎች ውጤታማነታቸው ተረጋግጠዋል፣ በሰፊ ሰርቶ ማሳያ ምርታማነት እንደሚያሳድጉ የተረጋገጡ ዝርያዎች ስለሆኑ በቀጣይ ይሄን ነገር ለማስቀጠል እነዚህ ዝርያዎች ወደ ዘር ስርዓት እንዲገቡ መሰራት አለበት። ለዚህ ደግሞ ትልቁ ኃላፊነት ምናልባት የግብርና ባለሙያዎች ናቸው። ስለዚህ ይህንን የተመረተው አዳዲስ ዝርያ በመሆኑ ሌላ ቦታ በቀላል ሊያገኙት የማይችሉ ስለሆነ አርሶ አደሮች ለቀጣይ የዘር ምንጭ እንዲሆን የማስቀጠል እና ወደ ዘር ስርዓት የማስገባት ስራ ትልቁ ኃላፊነት ነው የሚሆነው።
በምርምር ማዕከሉ የግብርና ኤክስቴንሽን አስተባባሪና ተመራማሪ አቶ ተስፋውን ፍቅሬ በበኩላቸው ማዕከሉ የተሻሻሉ ዝርያዎች ማላመድና መልቀቅ፣ ዝርያዎቹን በአነስተኛ ማሳ ማስተዋወቅና መነሻ የሚሆኑ ዘሮችን የማባዛት ስራ እንደሚሰራ ገልጸዋል። በምርምር ማዕከሉ ትኩረት ከተሰጣቸው ሰብሎች መካከል ስንዴ ዋነኛው እንደሆነ የገለጹት ተመራማሪው በሶዶ፣ በእዣ፣ በገደባኖ፣ ጉታዘር ወለኔ፣ በእኖር፣ በእንደገኝ ወረዳዎችና በማረቆና ቀቤና ልዩ ወረዳዎች በኦሮሚያ ክልል በስፋት እየተሰራ መሆኑንም አስረድተዋል።
መልካም። እንግዲህ እንደምታውቁት የወልቂጤ ግብርና ምርምር ማዕከል በዋነኝነት ዓላማ አድርጎ ከተነሳባቸው ሶስት ዋና ዋና ዓላማዎች አንዱ የተሻሻሉ ዝርያዎችን ማላመድና መልቀቅ ነው። ሁለተኛው ደግሞ ማስተዋወቅ ነው በአነስተኛ ማሳ፣ ከዛም በኋላ scale up የማድረግ ወይም ማስፋት ነው። ከዛ ባለፈ ደግሞ መነሻ የሚሆኑ ዘሮችን የማባዛት ስራዎችን ይሰራል። ከነዚህም ከምንሰራባቸው ስራዎች አንድና ዋነኛው ሰብል ደግሞ ስንዴ ይሆናል ማለት ነው። በስንዴ እስካሁን ካለፉት 3 ዓመታት ጀምሮ በአነስተኛ ማሳ፣ በተለይም በአርሶ አደሮች 10 በ10 በሆኑ አነስተኛ በሆኑ ማሳዎች ላይ የአዳዲስ የተሻሻሉ ዝርያዎችን የማስተዋወቅ ስራዎች ሰርተናል። እነዚህም ዝርያዎች ለምሳሌ ሁለት ሶስት የተሻሻሉ ዝርያዎች ለአካባቢው ይላመዳሉ የተባሉ ዝርያዎችን ያካታል ማለት ነው። ስለዚህ አሳታፊ በሆነ አርሶ አደሮችን በማሳተፍ በየአካባቢው ለምሳሌ በእነሞር ወረዳ ላይ፣ በእኖር ወረዳ ላይ፣ በእዣ፣ በገደባኖም ላይ፣ ገደባኖ ኩታዘር ወለኔ ወረዳ፣ እንዲሁም በምስራቁ ጉራጌ ክፍል ደግሞ በሶዶ፣ በማረቆ ወረዳዎች ላይ ለየአካባቢው ስነ ምህዳር ተስማሚ የሆኑ ዝርያዎችን መጀመሪያ የማላመድ ስራዎች ተሰሩ። ከዛ ደግሞ አርሶ አደሮችን በማሳተፍ እነዛ ዝርያዎች ላይ የተሻለ ምርታማነት ያላቸውን ዝርያዎች የመምረጥ ስራ ነው የሰራ ነው። በዚህም ስራ በተለይ ለደጋው ክፍል፣ ከፍተኛ እርጥበትን ለሚያገኙ ደጋ ለሆኑ አካባቢዎች ቦሩ የተሰኘው ዝርያ በጣም በቅርብ የተለቀቀ ነው። ከምርምር በ2020 እንደ ፈረንጆቹ አቆጣጠር የተለቀቀ ዝርያ ነው። በጣም ውጤታማ ሆኖ በምርታማነት ልዩነት በአካባቢው ካሉ ዝርያዎች ሌሎች ዝርያዎች በማሳየቱ አሁን ወደ ቅድመ ማስፋት ወይም በኩታ ገጠም የዘር ብዜት ስራ እንዲሁም ዝርያውን የማስፋት ስራ እየሰራ እንገኛለን። ለወይና ደጋ አካባቢዎች ደግሞ በተለይ ሶዶ ወረዳ ላይ እየሰራን ያለ ነው ዳካ የሚባል የስንዴ ዝርያ ነው። እሱ ደግሞ በወይና ደጋ አካባቢዎች በጣም ተመራጭ የሆነ የተሻለ ምርታማነት ልዩነት ያሳየ ነው። እንዲሁም ደግሞ እርጥበት አጠር የሆኑ ቆላማ አካባቢዎች በ Rift Valley ውን ይዞ እነ ማረቆ አካባቢ፣ ምስራቅ መስቃን አካባቢዎች ደግሞ ለሚሆኑት ዱርሳ የሚባል ዝርያ በጣም ፈጣን፣ በተወሰነ እርጥበት ከፍተኛ ምርት ሊሰጥ የሚችል ወይም እድገቱን ሊጨርስ የሚችል ዝርያ፣ ለየአካባቢው ስነ ምህዳር የሚሆኑ ዝርያዎችን በማስተዋወቅ አሁን ደግሞ ወደ ቅድመ ማስፋት እየገባ እንገኛለን። ዘንድሮ በአጠቃላይ በስንዴ ብቻ በደጋውም አካባቢ ለወይና ደጋውም እንዲሁም ለቆላውም አካባቢ የሰራናቸው ስራዎች ወደ 69 ሄክታር ይሆናል ማለት ነው። እነዚህ ሄክታር ኩታ ገጠም ማሳዎች አብዛኛው መስራች ዘር ሰጥተን ዝርያውን ቀጣይ ለማስፋት እንዲቻል የሚያስችሉ መነሻ ዘር የሚባዛባቸው የማህበረሰብ አቀፍ ዘር ብዜት ስራ የተሰራባቸው ይገኛል ማለት ነው። እነዚህ ክላስተሮች ሲሰሩ፣ እነዚህ የተለያዩ የቴክኖሎጂ ማስተዋወቅ ስራዎች ሲሰሩ በአነስተኛ ማሳ ሆኖ የአካባቢውም አርሶ አደሮች ሌሎችም ተመሳሳይ agroecology ወይም ስነ ምህዳር ያላቸው አካባቢዎች ይሄንን ቴክኖሎጂ adopt አድርገው ወይም ለራሳቸው እንዲጠቀሙበት ታሳቢ ማስተማር ታሳቢ ማድረግ ነው። ስለዚህ አሁን የሞከርናቸው በተለይ የቦሩ ዝርያ ማሳያዎች በጉራጌ ዞን ላይ በእንደጋኝና በገደባኖ ጉታዘር ወለኔ ወረዳ ላይ የተሰሩት፣ ሌሎች ደጋማ አካባቢዎች ስንዴ አምራች የሆኑ እኖር እንዲሁም ሌሎች ወረዳዎች አሉ። እነሱ አካባቢዎች ያሉትም ይሄንን ተሞክሮ ወስደው ይሄንን ዝርያ መነሻ ዘር በመጠቀም ምርትና ምርታማነት በተለይ አርሶ አደሩ ምርትና ምርታማነት እንዲያድግ የተሻላቸውን አስተዋጽኦ እንዲያበረክቱ መልእክቴን አስተላልፋለሁ።
በመስክ በዓል ላይ ተገኝቶ ያነጋገርናቸው አርሶ አደር አብዱልዋሂድ ጃባ እና ሀጂ አብዱል ጀሊል ግራኝ የምርምር ማዕከሉ ባደረገው ድጋፍ በስንዴ የለማውን መሬት ከዚህ ቀደም የተጎዳና ታርሶ የማይታወቅ እንደነበር ገልጸው በመስክ ምልከታ ያዩትን የስንዴ ማሳ በቀጣይ በስፋት ለማምረት መነሳሳት እንደፈጠረላቸው ገልጸዋል።
አርሶ አደሩ እቺ አንዷ ከስር ስትተከል አምስት ነው የምታበቅለው አንድ ስንዴ ከስር ከመሬት፣ አንዷ ደግሞ 90 ትይዛለች። እቺ 90 ነው የምትይዝ አንዷ 90 አንዷ ስንዴ ከስር ስትበቅል ግን አንዷ በምድር ላይ አምስት አገዳ ነው የሚኖራት አንድ ስንዴ። እቺ 90 ናት። አሁን ብትቆጥሯት ከ70 እስከ 90 ትይዛለች። 115 አንዷ በቃ ይህንን ትይዛለች። አንድ ቁና ከ100 ቁና በላይ ማለት ነው ስንደምረው ስናባዛው። ስለዚህ አርሶ አደሩ ይሄን ካየ በኋላ ቤቱ አይገባም። አሁን በየቀኑ ሊጎበኝ እየመጣ ነው። ተማሪዎች እየመጡ ነው። አባቴ ይህንን ስራ አይተሃል እዛ ተሻግረ ብሎ እየቀሰቀሱ ነው ተማሪዎቹ ራሳቸው ማለት ነው። ይህንን አይቶ ወረዳችን በሙሉ ደግሞ ደግነቱ 10 ሄክታር የተንጣለለ አንድ ላይ መሆኑን ነው፣ ያልተንጠባጠበ 10 ሄክታር ኩታ ገጠም የሆነ መሬት ስለሆነ በጣም ደስ የሚል ነው። ለሁሉም ለመላው ኢትዮጵያ ለመላው የበለጸገማ ሀገር አለ። እኛ በዞናችን ግን አንደኛ ሆነን ማምረት እንችላለን። እናንተም ከኛ አትለዩ፣ እኛም ከናንተ አንለይም። በጣም ደስተኛ ነው አርሶ አደሩ።
እዚሁ ቀበሌ ገበሬ ማህበር በ1932 ዓመተ ምህረት ነው የተወለድኩት። አሁን ምስጋና ይድረሰው አልሐምዱሊላህ 85 ዓመቴ ነው። በዚሁ ቀበሌ ነው የምኖረው። አንዳንድ ያው እንደ ባህላችን የኛ ጉራጌ ብሔረሰብ ወጣ ገባ ነው፣ ወደ ከተማ ወደዚህ እንደዚህ በመላለስ እንጂ ተወልጄ ያደግኩትም የተዳደርኩትም ልጆች የሚዳርኩት እዚሁ ነው። ይሄ ቦታ ቀን ዝንጀሮና ጦጣ፣ ማታ አሳማና ከርከሮ ሲፈነጭበት የነበረ ቦታ ነው። ለምንም ጥቅም አልዋለም። አሁን ግን በጉራጌ ዞን፣ በማዕከላዊ ኢትዮጵያ በጉራጌ ዞን እርሻ ምርምር ወልቂጤ ግብርና ምርምር ከደባኖ ጉታዘር ወለኔ ወረዳ ጋር በመተባበር ይሄን ከምርታማነት ከተረጂነት ወደ ምርታማነት ለማሳደግ አስበው በመደረጉ ህዝቡ ከፍ ያለ ደስታ ተሰምቶታል። እኛም እኔም በበኩሌ በከፍተኛ ደረጃ ተሰምቶኛል። አሁንም የህዝቡ አነሳሽነት በጣም ነው የተነሳሳው። ለምን ይሄን እርሻ ይሄን ልማት ሲያይ እንዴት ተኝተን አደርን በማለት ቁጭት ላይ ነው ያለው። አሁንም እኛ ከመንግስት የምንፈልገው ትራክተር፣ ይሄን ዘር ደግሞ ለዚሁ ቀበሌ የታረሰ ያልታረሰው ቦታ ታርሶ እንዲዘራ መንግስት እንዲተባበረን ዞኑም ሆነ ወረዳው በዚሁ ትብብሩ እያመሰገን እንዲቀጥል ነው ጥያቄያችን የምናቀርበው። በሌላ በኩል ሀገራችን ያው እንደምታውቁት ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ የሚጠቀመው እንሰት ነው። የእንሰት በሽታ ደግሞ አስቸግረውናል፣ በጣም ተቸግረናል። እስካሁን ድረስ አልሐምዱሊላህ ረብል ዓለሚን የኛ ሌላ ሀገር እርዳታ ሲጠይቅ ጉራጌ ወረዳችን ማዕከል ኢትዮጵያ እርዳታ አይጠይቅም። እስካሁን ድረስም በእንሰት እየተጠቀመ አገሩንም እየጠቀመ ነው ያለው። አሁንም የበለጠ እንድንጠቅም ያው መንገድ አለን፣ ማብራት ገብቶልናል። ህዝባችን ደግሞ ተነሳስቷል። ወጣቱ ይህን በማየቱ እንዴት ተኛ ጫት ስቀማ ቀረው በማለት ቁጭት ላይ ነው ያለው። በዚሁ በጀመራችሁት እንድግት ቀጥሉልን ጥሬን አቀርባለሁ።